ትናንት ምሽት ዋልታ ቴሌቪዥን ነብሰ ገዳዩን እጁን በደም የጨቀየውን በርባን ፈተህ ኢየሱስን ስቀልልን ሲል አምሽተዋል። እውነታውን ተናግሮ አገር ከማቅናትና አገር ከማፍረስ የቀለለ ስራ የቱ እንደሆነ በቀላሉ አይተናል። አውሩታ አደር ከመገንባትና ከመልፋት ይልቅ አውሩታ አገርን ማፍረስ ቀላል ስራ ነው። ለሱ በዚህ አጠቃላይ የእውነታ ጽንሰ ሀሳብ ከተግባባን ከለውጥ መሪዎች ተቋሞች እየወጡ ያሉ የመንግስት ሪፖርቶችን ተወስነን ስለ ሰብአዊና ኢሰብአዊ ምንነት እንፈትሽ። ይህንን ለማለት የተገደድነው ትናንት በዋልታ ቴሌቪዥን የቀረበው ፌኩመንተሪ በሉት ዶክመንተሪ አላቅም፣ እሱን መሰረት በማድረግ ነው። ኢትዮጵያ አሁን ያለውን ለውጥ እንዲመጣ የራሴን ድርሻ ተወጥቻለሁ ያሉት የቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝ እኔን አምባገነን አድርገው መሳል ግን ትክክል አይደለም ብለዋል። በሌላ በኩል ይህን አምባገነን አይደለሁም ብለው ሲሞግቱ በእኔው የ6 ዓመታት የስልጣን ዘመን ከተገደሉ ይልቅ ባለፈው አንድ ዓመት ተኩል አብይ አህመድ የስልጣን ዘመን የተገደሉ ንጹህ ኢትዮጵያውያን ብዙ ናቸው ማለታቸው ይታወሳል። ካወገዙት በኋላ የደገፉት ለውጥም የአሁን አገዛዝ በአንድነት ኮንነዋል። ቢሆንም አንድም የፌዴራል ሚዲያ አልዘገበልንም። መንግስት ባመነበት ጠቅላይ አቃቤ ሕግ ሪፖርት መሰረት እንኳን ስንመለከት በአዲስ አበባ ከተማና ክልሎችን ከ2800 ሰዎች በላይ በጠራራ ፀሐይ ተገድለዋል። ከሀገሪቱ ከ8.7 ሚሊዮን በላይ ዜጎች ከቤት ንብረታቸውን ተፈናቅለዋል። ከ3.8 ሚሊዮን ሕዝብ ለከፋ ምግብና የመድኃኒት እጦት ተጋልጠዋል። 27 የመንግስትና የግል ባንኮች ተዘርፈዋል። 18 አብያተ ክርስቲያኖች በቃጠሎ እንዲወድሙ ተደርገዋል። 21 መስጊዶች በእሳት ጋይተው እንዲወድሙ ተደርገዋል። የአገሪቱ ዳር ድንበር ለመጠበቅ ዘብ የቆመው ህገ መንግስቱ ለማስከበር የተሰለፉ 342 የኢፌዴሪ መከላከያ ሰራዊት አባላት ተገድለዋል። መጀመሪያ የአባይን ጀግና ኢንጂነር ስመኘው በቀለን በጠራራ ፀሐይ ሲገደል አንድ ስመኘው የሚባል ሰውዬ በጠራራ ፀሐይ ተገድለዋል ሲሉ የተሳለቁት ጠቅላይ ሚኒስትሩ ግድያው ቀጠለና የኢትዮጵያ የመከላከያ ሰራዊት ኢታማጆር ሹምና ሌላ ከፍተኛ የጦር መኮንን ጀነራል ተገድለዋል። አንድ የክልል ርዕሰ መስተዳድርና ሶስት የክልል ከፍተኛ ባለስልጣናትም ተገድለዋል። ቀጠልን። 206 የፌዴራል ፖሊስ አባላት ተገድለዋል። በአምስት ክልሎች ብሔር ብሔረሰቦች መካከል ከፍተኛ ግጭት ተፈጽመዋል። በቅማንት፣ በጉምዝ፣ በወሎ፣ በጌዲዮ፣ በአወዳይ ህዝቦች ላይ የዘር ማጥፋት ወንጀል መፈጸማቸው በተገኘ የጅምላ መቃብሮችን ማረጋገጥ ተችለዋል። በአዲስ አበባ የሶስት አምባሳደሮች መኖሪያ ቤት በጠራራ ፀሐይ ተዘርፈዋል። ወንጀልም ተፈጽሞባቸዋል። የአንድ አምባሳደር ህይወትም በመኖሪያ ቤቱ ጠፍተዋል። በአሁኑ ሰዓት ከ80% በላይ የአገሪቱ ክፍል ህዝብ ተወካዮች ምክር ቤት በማያውቀው የአስቸኳይ ጊዜ አዋጅ እየተዳደረች ትገኛለች። ይህ ማለት የኮሮናን ቫይረስ ምክንያት ተደርጎ የወጣውን አዋጅ ሳይመለከት ማለት ነው። የኢትዮጵያ የታላቁ ህዳሴ ግድብ ለግብጾች ብሔራዊ ጥቅም ለማስከበር ሲባል 1500 ሜጋዋት የኤሌክትሪክ ኃይል እንዲቀንስ ተደርገዋል። የዋጋ ግሽበት 28% በላይ የሆነበት ኢትዮጵያ ከፈጣን እድገት ወደ ፈጣን ውድቀት ዘጭ ብላለች። በ2019 ከዓለማችን 25 የድሃ ሀገሮች መካከል ኢትዮጵያ ቀዳሚ ደረጃ ይዛለች። ኢትዮጵያ ዜጎቿን በማፈናቀል ሶሪያን በመቅደም በአሁኑ ከዓለማችን ቀዳሚ ሆናለች። በዓለማችን Oxford English Dictionary የረሃብ ትርጉም ተምሳሌት ተደርጋ ስትገለጥ የነበረችው ሀገር ነገር ግን በልማታዊ አብዮታዊ ዲሞክራሲ ስትራቴጂ በተመዘገበ ፈጣን ኢኮኖሚያዊ እድገት ኢትዮጵያ በቃሉ ለምሳሌ ከመዘገቡ ቃላት እንድትሰረዝ ተደርጎ ነበር። ከዚህም አልፎ ከ2010 እስከ 2018 ዓ.ም. በጠቅላላ እድገት ከናይጄሪያ፣ ከደቡብ አፍሪካ ቀጥላ የአህጉሩ ሶስተኛ ባለግዙፍ ኢኮኖሚ ለመሆን በቅታ ነበር። በአህጉሩና በዓለማችን በመጀመሪያ ሶስት ሀገራት ባለፈጣን ኢኮኖሚ እድገት ባለቤት በመሆን ለ6 ዓመታት መርታ ነበር። ታዲያ እነዚህ ሟርተኞች እንደ ይሁዳ ለገንዘብ ሲል ፈጣሪያቸውን የሸጠው፣ ማንነታቸውን እምነታቸውን ለገንዘብ ሽጠው መሬት ላይ ያለው እውነታ ለምን መናገር አልደፈሩም? እንደምናስታውሰው አምና ተክላይ በሽጉጥ ላጨኝ ያለ ሰውዬ ዛሬም በሴት ተተክቶ እንትና በእንጨት ነጨኝ የሚል አዲስ ልቅሶ መሳይ ፊልም ወይም ትራጀዲ ፊልም ይዘው መቅረብ ለምን አስፈለገ? ወደ እውነታው እንመለስና አምና በሽጉጥ ፀጉሬን ላጨኝ ያለ ሰውዬ እስር ቤት እግሩ እንደተቆረጠ ተደርጎ የቀረበውን ፕሮፌሰር መረራ ጉዲና በሰቆቃ ፍትህ ዶክመንተሪ ተከፍሎት ድራማ የሰራው ሰውዬ ቦምብ ወርውሮ በማፈንዳት ራሱ እግሩን እንደቆረጠ አውቃለሁ ማለታቸው የቅርብ ጊዜ ትዝታችን ነው።
አሁን ደግሞ አዲሷ እገሌ በእንጨት ነጨኝ ለምትል ስድ አደግ character እግሬን እስር ቤት ባጋጠመኝ የሰብአዊ ድርጊት ነው እንዲህ የሆንኩ ስትል ሰማሁ። ይገርማል። እውነታው ግን ይቺ ልጅ እግሯ የታመመችው በሕክምና ስህተት ነው። ለዚህም የተለያዩ ሃይማኖት ሀገረ ስብከቶችና ጽሕፈት ቤቶችን በመሄድ ድጋፍ እንዲደረግላት የጠየቀቻቸው ሰዎች ሲያስተባብሩን የነበሩ አካላት እውነታውን እየተናገሩ ነው። አንዱም እስር ቤት ምንም እንዳጋጠመው፣ ከ4 ወይም 5 ዓመታት ምን አይነት በደል እንደተፈጸመበት እያንዳንዱ በቁጥር ካስቀመጠ በኋላ መጨረሻ ምን ቢል ጥሩ ነው? ሰው ቀጥሮኝ እየሄድኩ ሳለ ማን እንደቀጠረኝ እረሳዋለሁ። ይህን ያጋጠመኝ በእስር ቤት ስህተት ነው፣ በእስር ቤት ባጋጠመኝ ኢሰብአዊ ድርጊት ነው ብለዋል። መልካም፣ የቀጠረህ ሰው እስከ መርሳት ከደረስክ ያን ሁሉ ተፈጸመብኝ ያልከው ታዲያ እንዴት አስታወስከው የሚል ጥያቄ ያስነሳል። እና ፊልሙ የበለጠ አስታማኝ እንዲሆን ጎበዝ ዳይሬክተሮች እና ጎበዝ character ኦች ሊሳተፉበት ይገባል መልእክታችን ነው። ይህን በማድረግ አንገቱ የሚደፋ ማህበረሰብ የለምና ጉልበታችሁን ገንዘባችሁም አትጨርሱ ማለትም እንወዳለን። ማሳሰቢያ፣ በነበረው አገዛዝ ጥፋቶች አልነበሩም፣ የተጎዳ አካልም አልነበረም ብለን እየተከራከርን እንዳልሆነ ሊታወቅ ይገባል። እንደውም በተቃራኒው በየደረጃው የራሱ የሆነ ስህተቶችን እንደነበሩ ሁሉም ያውቃል። ያ እንዳለ ሆኖ ታዲያ እንደዚህ አይነት የማይረባ ፊልም፣ ለዛውም አንድን ብሔር ለማጥቃት ታስቦ የተሰራ፣ የሰነፎች character ና በደንብ ያልተጠና ነበር ማለታችን እውነተኛና የችግር ቀማሾችን ለመጉዳት እንዳልሆነ ሊታሰብብን ይገባል እንላለን። ቸር ሳምንት።